ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ ስለ set theory ነው እያየን ያለ ነው ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን ማለት ነው። በዚሁ አጋጣሚ ለ natural stream ተማሪዎች ማለት ነው ለ general physics የተዘጋጀ lecture ስላለ ያንን እንድትመለከቱ እንጋብዛለን ማለት ነው። ዛሬ የምንመለከተው ምንድን ነው? Empty set ማለት ምን ማለት ነው? Finite set ማለት ምን ማለት ነው? Infinite set ማለት ምን ማለት ነው? እንደዚሁም ደግሞ subset ማለት እንደዚሁ ደግሞ እዚህ ላይ ምንም እንኳን ከ list ውስጥ ባይኖረም ማለት ነው power set ማለት ምን ማለት ነው የሚለውን ነገር እንመለከታለን። ከዚያ ቀጥለን ደግሞ proper subset ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። እንግዲህ ከተቻለ ዛሬ የምንመለከተው ምንድን ነው? Empty set ማለት ምን ማለት ነው? Finite set ማለት ምን ማለት ነው? Infinite sets ማለት ምን ማለት ነው? ከዛ በኋላ subset ን እናያለን ማለት ነው። ከተቻለ power set ን ለማየት እንሞክራለን። ነገር ግን እስከ subset ይመስለኛል ዛሬ የምንመለከተው ማለት ነው። ቀጣይ ምን እናያለን? Power set እና proper subset ን በአንድ lecture አድርገን እናቀርብላችኋለን ማለት ነው። ዛሬ እንግዲህ የምንመለከተው ምንድን ነው? Empty set፣ finite set፣ infinite set እና subset ምን ማለት እንደሆነ አብረን እንመለከታለን ማለት ነው። Okay, empty set ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው definition እስቲ እንመልከት። A set that contains no element is called empty set or null set ተብሎ ይጠራል ማለት ነው። ማለት ነው set ነው፣ ያ ስብስብ ነው። ነገር ግን ያ ስብስብ ባዶ ከሆነ ወይንም element ከሌለው ወይንም አባላት ከሌሉት ወይንም member ከሌለው ያ set ምን ተብሎ ይጠራል? Empty set ወይንም null set ተብሎ ይጠራል ማለት ነው። እንግዲህ empty set በዚህ definition ነው የሚሄደው ማለት ነው። ያ ማለት ምን ማለት ነው set ነው፣ ስብስብ ነው። ነገር ግን ስብስብ ውስጥ ላይ ምንም element ከሌለ ወይንም ምንም አባላት ከሌሉት ምንም member ከሌለ ያ ምን ተብሎ ይጠራል? It is empty set ተብሎ ይጠራል ማለት ነው። An empty set is denoted by either this one or this one ማለት ነው። እንግዲህ በፈለጋችሁት መጠቀም ትችላላችሁ እዚህ ላይ ማለት ነው። ይህን መጠቀም ትችላላችሁ። እንግዲህ empty set ን በ symbolical ለመግለጽ ከፈለጋችሁ ምንድን ነው ይሄን መጠቀም ትችላላችሁ፣ or ደግሞ ይሄኛውን መጠቀም ትችላላችሁ ማለት ነው። ስለዚህ እኛ አሁን ለወደፊት example ስንሰራ ብዙ ጊዜ ይሄን ልንጠቀም እንችላለን፣ or ደግሞ ይሄኛውን ልንጠቀም እንችላለን ማለት ነው። አብዛኛውን ጊዜ ግን ይሄኛው ነው የምንጠቀመው፣ እዛ ላይ የምናየው ይሆናል ማለት ነው። Example እንመልከት እስቲ። Example ኣችን ምንድን ነው የሚለን? If A, I mean, if set A ነው። እንግዲህ ይሄን በ capital letter የተጻፉትን set ነው ብለን ስላወራ ማለት ነው። እንግዲህ A ብዬ ባወራም set A ማለት እንደሆነ እንድትረዱኝ ማለት እወዳለሁ ማለት ነው። A is equals to እንልና the set of all x such that x is a real number and x square is equals to minus one ነው የሚለን። Is empty set ነው። ለምን ብትሉኝ ለምሳሌ አሁን መጀመሪያ ላይ x is real number ነው የተባልነው። ልብ በሉ እዚህ ላይ x is real number የሚል አንድ ቅድመ ሁኔታ አለ። ከዚያ በኋላ ግን ሁለተኛው ደግሞ ምንድን ነው? X square is equals to minus one መምጣት አለበት። የ x ን value ፈልጉ ነው በሌላ አነጋገር ማለት ነው። Then ይሄ ማለት ምን ማለት ነው? X square ልበልና x square is equals to minus one የሚመጣ አለ ወይን በ real number ደረጃ የሚለውን ነገር ስንመለከት የለም ነው የምንለው ማለት ነው። ይህንኛው ስትመለከቱ ምንድን ነው x equals to minus one ብላችሁ በ real number እንስራው ካላችሁ domain ኣችሁ ማለት ነው በዚህ የመስሪያ ክልላችሁ ላይ የ x ን value መስራት አትችሉም ማለት ነው። ስለዚህ የ x value የለም ማለት ነው። የ x ን value በ real number መስሪያ ክልል ማግኘት ስለማትችሉ A is equals to empty set ያላችሁት ለዛ ነው ማለት ነው። ለምን ብትሉኝ real number ከሆነ የመስሪያ ክልላችን real number ከሆነ x square is equals to minus one መስራት አትችሉም ማለት ነው። ነገር ግን complex number ከሆነ ግን መስራት ትችላላችሁ ማለት ነው። ያን እንግዲህ እንዴት ነው የሚለውን ነገር ብዙ detail አንገባበትም። ነገር ግን በ j form መግለጽ ትችላላችሁ ማለት ነው። Or ደግሞ i ብላችሁ መሄድ ትችላላችሁ ማለት ነው። ያንን እንግዲህ በ complex number ስለሆነ complex number ለወደፊት የምታዩት ነገር ነው። Or ደግሞ 11ኛ ክፍል ላይ ስላያችሁት ብዙ አያዳግታችሁ ማለት ነው። ነገር ግን አሁን እኛ real number ስለሆነ የተባልነው domain ኣችን ማለት ነው። ከዛ በኋላ x square is equals to minus one የሚያመጣ real number x ን ማግኘት ስለማንችል ለዛ ነው A is equals to empty set ብለን የወሰድነው ማለት ነው። በሁለተኛ ደረጃ ስንመለከት ምንድነው if x, I mean, if B, set B ማለት ነው is equals to the set of all x such that x different from x ነው የሚለን። This one B is equals to zero ነው የምንለው ማለት ነው። Why ይለናል። እንግዲህ እዚህ ላይ አሁን የምትመለከቱት ምንድን ነው? ይህንኛውን ነው የምትመለከቱት አሁን ማለት ነው። X is equals to x is different from ነው። እዚህ ላይ አሁን እንግዲህ is equal to ሳይሆን different from ነው የተባልነው፣ x ነው የተባልነው ማለት ነው። እንግዲህ ይሄ ፈጽሞ ውሸት ነው የሚሆነው ማለት ነው። ምክንያቱም ምን መሰላችሁ? የሆነ ቁጥር ከራሱ ጋር ተመሳሳይ ነው እንጂ የተለየ አይደለም የሚሆነው ማለት ነው። ዜሮ ስትወስዱ zero different from zero is false ነው የሚሆነው። ከዛ ደግሞ አንድን ውሰዱ፣ አንድ different from one ነው የሚሆነው። ስለዚህ ይሄም false ነው የሚሆነው፣ ምክንያቱም አንድ ከራሱ ጋር እኩል ነው እንጂ የሚሆነው እኩል አይሆንም አይባልም ማለት ነው። Or ደግሞ የፈለጋችሁትን ቁጥር ብትወስዱ it is false ነው የሚመጣው ማለት ነው። ይሄ expression ምንጊዜ ምንድን ነው ማለት ነው? It is false ነው ማለት ነው። It is false ብላችሁ ትሄዳላችሁ ማለት ነው። ስለዚህ ይሄ false ከሆነ፣ ሁልጊዜ false ከሆነ ምንድን ነው ይሄንን እውነት የሚያደርግልን set አናገኝም ማለት ነው። ስለዚህ ለዛ ነው set B is equals to empty set ብለን የወሰድነው ማለት ነው። እንግዲህ why የሚለውን እዚህ ላይም why የሚለውን እንትን አብራርተናል ማለት ነው። እንግዲህ በአማርኛ ለማስረዳት ሞክረናል ማለት ነው። ስለዚህ empty set ይሄንን ይመስላል ማለት ነው። Okay፣ ሌላው ምንድነው? ሁለተኛው ምንድነው? Finite እና infinite set ማለት ምን ማለት ነው የሚለውን ነገር አብረን እንመልከት። Finite set ማለት ምን ማለት ነው፣ infinite set ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድነው? Finite set ማለት ምን ማለት ነው? የሚያልቅ ማለት ነው። ያ ማለት ምን ማለት ነው? Completely list ማድረግ የምንችልበት ማለት ነው። Infinite set የሚባለው ደግሞ ምንድነው? ማለቂያ የሌለው ማለት ነው። ያ ማለት ምን ማለት ነው? መዳረሻው የማይታወቅ ማለት ነው። ያንን እንመልከት definition ኑን። Definition ኑን ስንመለከት የመጀመሪያው ምንድነው? A set S ነው የሚለው። እንግዲህ S የሚባል set ቢኖር አለን ብንል ማለት ነው፣ finite የሚሆነው መቼ ነው ስንል እንግዲህ set S የሚባለው set ማለት ነው finite ተብሎ ሊጠራ የሚችለው ምን ሲሆን ነው? If it contains n elements ማለት ነው። ያ ማለት ይህን ታክል element ወይንም ይህን ታክል አባላት አሉት ብለን መግለጽ ስንችል ማለት ነው። Where n is some non negative integer ነው የሚለው። እንግዲህ non negative የሆነ integer እንጠቀምና ይህን ታክል አባላት አሉት፣ ይህን ታክል member አሉት ብለን መግለጽ የምንችልበት አጋጣሚ ወይንም መግለጽ ከቻልን ያ ምን ተብሎ ይጠራል? It is finite set ተብሎ ይጠራል ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። እንግዲህ finite set ማለት ምን ማለት ነው? Number of element ኦቹ ይህን ታክል ናቸው፣ ይህን ታክል አባል አለው ብለን መግለጽ የምንችል ከሆነ ያ finite set ተብሎ ይጠራል ማለት ነው። ሌላው ሁለተኛው ምንድነው? Set A, I mean a set፣ ይሄ እንግዲህ መጀመሪያ ላይ ይሄ set ማለት እንዳልሆነ እወቁልኝ ማለት ነው። Set S ተብሎ የሚታወቀው ይሄ ነው። ይሄ እንግዲህ የአረፍተ ነገር መጀመሪያ ስለሆነ ነው እዚህ ላይ በመጀመሪያ እንትን ያልነው ማለት የ sentence መጀመሪያ ስለሆነ capital letter የተጠቀምነው ማለት ነው። A set S is called infinite ነው የሚለን። ያ ማለት ምን ማለት ነው? Set S የሚባለው set ኣችን infinite የሚሆነው መቼ ነው? If it is not finite ነው የሚለን። እንግዲህ finite ካልሆነ ማለት ነው። ያ ማለት ምን ማለት ነው? Number of element ኦቹ ለምሳሌ ይህን ታክል አባል አለው ብለን መግለጽ የማንችልበት condition ከሆነ ማለት ነው። ያ እንግዲህ infinite set ተብሎ ይጠራል ማለት ነው። ስለዚህ example እንመለከታለን ማለት ነው። Okay፣ እዚህ ላይ ስንመለከት ምንድን ነው? Note ነው የሚለን። እዚህ ላይ notation ስንመለከት if a set S is finite ነው የሚለን። እንግዲህ እዚህ ላይ እንግዲህ ይሄንን የሆነ set S ን ማለት ነው finite የሚሆነው ምንድን ነው? Finite ከሆነ ማለት ነው። በነገራችን ላይ እዚህ ላይ S የሚባለው set finite ከሆነ then we denote the number of elements of S by this one ነው የሚለው። እንግዲህ number of elements of S ን በዚህ form እንገልጸዋለን ማለት ነው። ያ ማለት n እንልና ከዛ በኋላ of S ብለን እንጽፋለን ማለት ነው። በዚህ form ስንጽፈው ምንድን ነው? Number of elements of the set S ማለት ነው። በ S ላይ የሚገኙት የ element ኦች ብዛት ማለት ነው። ያንን በዚህ form እንጽፋለን ማለት ነው። Example ስንመለከት ምንድን ነው? If S is equals to the set of -1 comma 0 comma 1 ቢሆን ማለት ነው፣ then number of S ምን ተብሎ ይጠራል ማለት ነው? ሶስት ነው የምንለው። ምክንያቱም አባላቶቹ እነማን ናቸው? አንደኛው -1፣ ሁለተኛው ማን ነው? ዜሮ፣ ሶስተኛው ማን ነው? One ማለት ነው። Then ሶስት አባላቶች አሉት ማለት ነው። Then n of S እንልና three ብለን ጻፍን ማለት ነው። Then using this notation ነው የሚለን። እንግዲህ ይህንን notation በመጠቀም we can say that the set S is finite ነው የሚለን። ይህን set እንግዲህ finite ነው if n S is equals to zero or n S is equals to natural number ማለት ነው። ልክ በዚህ form በዚህ notation እንጠቀማ n of S is equals to እና ዜሮ ወይንም ደግሞ ሌላ የ natural number የመቁጠሪያ ቁጥር ከመጣልን ወይንም whole number ብላችሁ መውሰድ ትችላላችሁ ማለት ነው። ያ set ምን ተብሎ ይጠራል ማለት ነው? Finite ተብሎ ይጠራል ማለት ነው። እንግዲህ n of S ዜሮ ሆነ ማለት it is empty set ነው ማለት ነው። በሌላ አነጋገር empty set ምንድን ነው? Finite set ነው ማለት ነው። Then ሌላው ምንድነው? N of S ደግሞ ሌላ natural number ከሆነ ማለት ነው፣ መቁጠሪያ ቁጥር አንድ፣ ሁለት፣ ሶስት እያለ የሚሄደው ማለት ነው። ያም እንደዚሁ finite set ነው ማለት ነው። Okay፣ ሁለተኛ example ስንመለከት ምንድነው? Find n of S ነው የሚለን። If እንግዲህ number of elements of S ነው የሚለን። እንግዲህ ምን ያክል አባላቶች አሉት የሚለውን ነገር ፈልጉን የተባል ነው ማለት ነው። A ን ስንመለከት ምንድን ነው? S is equals to the set of x is an element of real number such that x square is equals to minus one ነው የሚለን። B ደግሞ ስንመለከት ምንድን ነው? S is equals to the set of all x is an element of natural number such that x is a factor of 108 ነው የሚለን ማለት ነው። ይሄ እንግዲህ ምንድን ነው የሚለው ነገር already የተሰራ ስለሆነ ማለት ነው። ይሄንኛውን መውሰድ ትችላላችሁ ማለት ነው። ይሄንኛውን type equation here የሚለውን ይሄንኛውን ታጠፉታላችሁ ማለት ነው። ይሄ በስህተት የገባ ስለሆነ ማለት ነው። እንግዲህ ቅድም እንዳወራሁት ምንድን ነው? በ real number ደረጃ x square equals to minus one የሚባል ቁጥርን ወይንም የ x value ማግኘት አንችልም ብለናል። ስለዚህ empty set ማለት ነው። Then n of S equals to zero ብለን እንሄዳለን ማለት ነው። ሌላው ምንድን ነው? B ን ስንመለከት S equals to x is an element of natural number ነው የሚለን such that x is factor of 108 ነው የሚለን። እንግዲህ የ108ን factor ኦች እንዘረዝራለን ማለት ነው። እንግዲህ የ108ን factor ኦች ለምሳሌ አሁን አንድ ለ108 ያካፍለዋል፣ comma እናደርጋለን። ሁለት ሁለት ያካፍለዋል፣ 108 ስለሆነ ስምንት ስለሆነ ስምንት ለሁለት መካፈል ስለሚችል ማለት ነው። Then ሁለት ብለን ጻፍን ማለት ነው። ከዛ በኋላ አሁንም comma እናደርግና ከዛ በኋላ ለሶስት ሳይካፈላል ወይስ አይካፈልም የሚለውን ነገር ለማወቅ ከተፈለገ ሁሎቹም digit ኦች ሊደመሩና ለሶስት መካፈል የሚችል ከሆነ መካፈል ይችላል የሚል ታች class የምታውቁት ነገር ነው። አንድ ሲደመር ዜሮ ሲደመር ስምንት ዘጠኝ ይመጣል። Then ዘጠኝ ሲካፈል ለሶስት መካፈል ስለሚችል then ሶስትን የሚያካፍለዋል ማለት ነው እያለ ሁሎቹንም ትዘረዝሯቸዋላችሁ ማለት ነው። እንግዲህ factor የሚባለው እንግዲህ እንደዚህ ያለው factor ማለት ነው። ከዛ ስትዘረዝሯቸው ብዛታቸው ስንት መሰላችሁ የሚሆነው? 12 ይሆናል ብዛታቸው ማለት ነው። 12 ይሆናል። Then 12 ሁሎቹን መዘርዘር የሚቻል condition ስለሆነ ማለት ነው። Then n of S equals to 12 ብለን እንጽፋለን ማለት ነው። Okay፣ ሁለተኛው example ምንድን ነው የሚለን? I mean ይሄኛው example ማለት ነው። ሁለተኛው ሳይሆን እዚህ ላይ አንድ ሁለት እዚህ ላይ ሶስተኛው example ማለት ነው። በዚህ ጊዜ A ምንድን ነው የሚለን? Let E is equals to እንልና the set of 2 comma 4 comma 6 ያልንና ከዛ በኋላ infinitely repeat አደረገ ማለት ነው። ይሄንን ከዚህ ቀደም አይተነው ሊሆን ይችላል ይሄን example። Anyhow ግን ይሄ infinite set ነው የሚሆነው ማለት ነው። ምክንያቱም ሁሎቹንም የተዘረዘሩ መዘርዘር ስለማይቻል ማለት ነው። N of S ስንት ነው ተብለን ብንጠየቅ እዚህ ላይ ማወቅ አንችልም ማለት ነው። ስለዚህ E is infinite ብለን የጻፍነው ለዛ ነው ማለት ነው። B ን ስንመለከት ደግሞ እንደዚሁ let T is equals to x all x such that x is real number and zero less than x less than one ነው የሚለው። እንግዲህ የ x value real number ነው፣ ነገር ግን ደግሞ በዜሮ እና በአንድ የሚገኙ ነው የሚለን። እንግዲህ በዜሮ እና በአንድ መካከል በጣም ብዙ የሆኑ real number ኦች አሉ ማለት ነው። ስለዚህ እነዛ ቁጥሮቹን ብዛታቸው ስንት እንደሆነ ስለማይታወቅ it is infinite ብለን እንጽፋለን ማለት ነው። ስለዚህ የ infinite example ይህንን ይመስላል ማለት ነው። Okay፣ የመጨረሻው አሁኑ lecture ላይ ማለት ነው የመጨረሻው portion ምንድን ነው? Subset ይለናል ማለት ነው። Subset ማለት ንዑስ ስብስብ ማለት ነው። ያንን ንዑስ ስብስብ or subsets ማለት ነው የሚለውን ነገር እንመለከታለን ማለት ነው። Definition እስቲ እንመለከት። Set B is said to be a subset of A ነው የሚለው። እንግዲህ set B የሚባለው ለ A ንዑስ ስብስብ ነው ወይንም subset ነው። ያ ማለት ነው set B is a subset of set A ሊባል የሚችለው ወይንም በሌላ አነጋገርም ማለት ነው B is ላይ ጽፉትና ማለት ነው B is contained in A ነው የሚለን። B የሚባለው set A ላይ ይገኛል። በሌላ አነጋገርም ማለት ነው B ላይ ያሉት አባላቶች በሙሉ ማን ላይ ይገኛሉ ማለት ነው? Set A ላይ ይገኛሉ ማለት ነው። እንዴት አድርገን እንገልጸዋለን? B is the subset of A የሚለውን ልክ በዚህ form እንጽፈዋለን ማለት ነው። If every elements of B is an element of A የሚለን ለዛ ነው ማለት ነው። ሁሎቹም የ B አባላቶች የ A አባል ከሆኑ ማለት ነው። ያ ማለት ነው ሁሎቹም የ B አባላቶች ማለት ነው B ላይ የሚገኙ element ኦች በሙሉ A ላይ የሚገኙ ከሆነ ይሄ ምን ተብሎ ይጠራል? B is the subset of A ብለን እንጽፈዋለን ማለት ነው። በሌላ አነጋገር ምን ማለት ነው? በ logical connective ስንጠቀም እዚህ ላይ logic ን ስንጠቀም ከዚህ ቀደም ያወራነው ማለት ነው። ምን ማለት ነው? All x ማለት ነው። ይሄ x is an element of B Implies x is an element of A ማለት ነው። ያ ማለት ነው ሁሎቹም የ B element ኦች A ላይ የሚገኙ ከሆነ ማለት ነው። ይሄኛውን definition የሚነግረን ማለት ነው። It follows from the definition ነው የሚለን። እንግዲህ ይህን definition ተከትለን ምን እናደርጋለን ማለት ነው? B is not subset of B, I mean, the set B is not subset of set A ከሆነ ደግሞ if የሚሆነው መቼ ነው? If at least one of the elements of set B is not an element of A ማለት ነው። እንግዲህ B is not the subset of set A የሚሆነው መቼ ነው? የ B ላይ የምትገኝ አንዲትም element ትሁን ማለት ነው። ያቺ element ከ A ላይ የማትገኝ ከሆነ it is not the subset of A ብለን እንሄዳለን ማለት ነው። ያ ማለት B is not subset of A ብለን እንሄዳለን ማለት ነው። ያ ማለት ነው ሁሎቹም አባላቶች የሁሎቹም የ set B አባላቶች A ላይ የሚገኙ ከሆነ ብቻ ነው B is the subset of A ብለን የምንጽፈው ማለት ነው። አለበለዚያ it is not subset of A ብለን ነው የምንሄደው ማለት ነው። እንግዲህ symbolically ልክ በዚህ form ነው የምንጽፈው ማለት ነው። B is not the subset of A ብለን እንጽፋለን ማለት ነው። By implies እንልና እዚህ ላይ by implies ነው የምንጠቀመው። There exist some x ማለት ነው። Some x, x is an element of B implies x is not an element of A ነው የሚለን ማለት ነው። ይሄ ማለት ምን ማለት ነው የሚለውን ነገር አብረን እንመልከተው እስቲ። ይሄ ማለት ምን ማለት ነው? X is an element of A ሆኖ B ሆኖ ነገር ግን x is not an element of B ከሆነ ይሄ ማለት ነው የሚያደርግልን አንድ condition ከተገኘ ይሄ ምን ተብሎ ይጠራል ማለት ነው? ይሄ ምን ተብሎ ይጠራል? B is not the subset of A ብለን እንጽፋለን ማለት ነው። ይሄ እንግዲህ by implies ማለት ነው ሁለቶቹንም equalize ማድረግ ማለት ነው። ያ ማለት ነው ይሄንኛውን expression እና ይሄንኛውን expression እና ይሄኛውን expression equalize ማድረግ ማለት ነው። ይሄንኛውን expression equalize ማድረግ ማለት ነው። ስለዚህ በዚህ ጊዜ ምንድን ነው B is not the subset of A ማለት ነው there exist some x which satisfy x is an element of B implies x is not an element of A ማለት ነው። ያ ማለት ነው የሆነ x አለ፣ ያ x ግን የ B አባል ነው፣ ነገር ግን የ A አባል አይደለም። ስለዚህ በሌላ አነጋገር ይሄ ምን ማለት ነው? B is not the subset of A ማለት ነው። በሌላ አነጋገር ደግሞ in such cases ነው የሚለን። በዚህ ጊዜ ለምሳሌ አሁን B is not the subset of A ብለን የምንጽፍበት ጊዜ ምን ብለን መጻፍ እንችላለን? ምን ብለን እንጽፈዋለን ማለት ነው? B is not the subset of A or ደግሞ ይሄንኛውን symbol አይታችሁ ላታውቁ ትችላላችሁ። ይሄ የ superset symbol ነው። A is not superset of B ብለን እንሄዳለን ማለት ነው። እንግዲህ ይሄንኛውን superset symbol ነው እዚህ ላይ ስለተመለሰ የዚህኛው ተቃራኒ ስለመሰለ ምንም መደናገር የለብንም ማለት ነው። ይህን ስንጠቀም ግን በነገራችን ላይ B the subset of A ነበር ያልነው አይደለ? Superset ን ስንጠቀም ቦታቸውን እናቀያይራቸዋለን ማለት ነው። A በማን ቦታ ይሄዳል? ወደ B ይሄዳል። B ደግሞ ወደ A ቦታ ይሄድና ከዛ በኋላ superset ን symbol ተጠቅመን normally መጠቀም እንችላለን ማለት ነው። እንግዲህ ሁለቶቹም ተመሳሳይ የሆነ symbolization፣ ተመሳሳይ የሆነ idea ን ለማስተላለፍ ነው የተጠቀሙት ማለት ነው። ስለዚህ ሁለቶቹንም መጠቀም ትችላላችሁ ማለት ነው። Okay፣ ሌላው ምንድነው? Definition። እንግዲህ ላይ ያለውን definition በተጨማሪ ቀለል ያለ definition እንመለከታለን ማለት ነው። Set A is subset of B ማለት ነው denote የምናደርገው ወይንም በ symbol የምንገልጸው ልክ በዚህ form እንገልጸዋለን ብለናል። If each elements of A is an element of B ነው የሚለው ማለት ነው። ሁሎቹም የ A element ኦች ምንድን ናቸው? B ላይ የሚገኙ ከሆነ ወይንም የ B element ከሆኑ ያን ምን ብለን እንጠራዋለን ማለት ነው? ምን ብለን እንጽፈዋለን? A is the subset of B ብለን እንጽፋለን። Note ይለናል እዚህ ላይ። አሁን ማወቅ የሚጠበቅብን ነገር አለ እዚህ ላይ። If A is not the subset of B ነው የሚለን። እንግዲህ A የ B ንዑስ ስብስብ ወይንም subset ካልሆነ ነው የሚለን። እንዴት አድርገን symbolize እናደርገዋለን? ይህንንም ከዚህ ቀደም ስላየነው ማለት ነው። A is not the subset of B or ደግሞ ምን አድርጋችሁ ልትጽፉ ትችላላችሁ? በ superset ማለት ነው። B እንደዚህ አድርጋችሁ ትጽፉትና is not the sub is not ሳይሆን is not the superset of ማለት ነው። ይሄ superset ነው። ልክ እንደዚህ አድርጌ ይሄንኛው ልክ እንደዚህ አድርጌ እጽፈዋለሁ ማለት ነው። ከዛ በኋላ A ብለን እንጽፋለን ማለት ነው። በሁለቱም symbol ብትጠቀሙ ምንም ችግር የለውም ማለት ነው። Example እንመልከት እስቲ። Example እንመልከት። Let Z or the set of integer ማለት ነው። ይሄ የ integer symbol ነው። Is equals እና the set of all x such that x is an integer ነው የሚለን። ይሄንኛውን እንግዲህ የ integer ስብስቦችን ነው የሚነግረን። ይሄ ደግሞ Q የሚለን ማለት ነው። ይሄ Q ማለት ነው is equals to እና ይሄ Q ማለት ደግሞ rational number ማለት ነው። Positive rational number ከተባላችሁ ግን በነገራችን ላይ እዚህ ላይ plus ምልክት ታደርጉታላችሁ። Negative rational number ከተባለች plus የነበረችው ወደ minus ትቀይሩታላችሁ። ነገር ግን ይሄ ሁለቱንም የያዘ ስለሆነ፣ rational number ስለሆነ ይሄንኛውን አያስፈልግም ማለት ነው። አጥፍተነዋል ማለት ነው። Then rational number is equals to እና the set of x, the set of all x, x is rational number ነው የሚለን። ይሄ እንግዲህ the set of rational number ነው። ቅድም ያየነው ደግሞ the set of integer ነው። Since each elements of this one ነው የሚለን፣ እንግዲህ Z የሚባለው ማለት ነው is also the element of Q ነው የሚለን። እንግዲህ አሁን እዚህ ላይ አሁን ይህን ስለ set ማውራት፣ ስለ integer ማውራት አይደለም ዋናው ግባችን ማለት ነው። ያ ማለት ነው ስለ subset ለማውራት ስለሆነ ዋናው ዓላማችን ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት ምንድን ነው? Z አለ፣ integer አለ፣ ከዛ በኋላ rational number አለ ማለት ነው። Rational number ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው rational number ለማስታወስ ያክል ማለት ነው በ a over b መገለጽ የሚችል ቁጥር ማለት ነው። በ a over b መገለጽ የሚችል ቁጥር ማለት ነው። b ደግሞ different from zero መሆን አለበት። ከዛ ግን a እና b ምን መሆን አለባቸው? It is integer መሆን አለባቸው ማለት ነው። ስለዚህ በሌላ አነጋገርም ማለት ነው ይሄ rational number የሚባለው ቁጥር ማለት ነው ምን ማለት ነው? Integer ኦችንም በውስጡ ይዟል ማለት ነው። ስለዚህ since each elements of Z ነው የሚለን፣ እንግዲህ ሁሎቹም የ Z ወይንም የ integer አባላቶች የማን አባል ናቸው? የ rational number አባል ናቸው ማለት ነው። ስለዚህ ያ ከሆነ ምን ብለን እንጽፋለን ማለት ነው? Z is the subset of Q ብለን እንጽፋለን ማለት ልክ በዚህ form ጻፍነው ማለት ነው። ሌላው example መመልከት እንችላለን። ሌላ example ስንመለከት let G equals to አለና G equals to the set of -1, 0, 1, 2, 3 ብለን ልክ እንደዚህ አድርገን በ comma ለያይተን element ኦችን ጻፍን ማለት ነው። H ንም ልክ በዚህ form ጻፍን ማለት ነው። H is equals to 0 comma 1 comma 2 comma 3 comma 4 comma 5 አድርገን ጻፍነው ማለት ነው። Then እዚህ ላይ አሁን እንግዲህ G the subset of H ከሆነ ነው ወይስ አይደለም የሚለውን ነገር መመልከት እንችላለን ማለት ነው። ለምን ብትሉኝ subset ለመባል ከተፈለገ ሁሎቹም የ G element ኦች ማን ላይ መገኘት አለባቸው? H ላይ መገኘት አለበት ማለት ነው። H ላይ መገኘት አለበት። ያ ካልሆነ ግን it is not subset of H ነው የምንለው ማለት ነው። ያ ማለት ነው እዚህ ላይ ለምሳሌ አሁን -1 ስንል እዚህ ላይ አለች፣ እዚህ ላይ አሁን -1 የሚባል element አለ? የለም አይደለ? ዜሮ አለ፣ one አለ፣ two አለ፣ three አለ። ነገር ግን ይቺ -1 የምትለዋ ብቻ በቂ ናት ማለት ነው። ይሄ G is not the subset of A, I mean H ለመሆን ማለት ነው። Then -1 is an element of G but -1 is not an element of H የሚለን ለዛ ነው ማለት ነው። -1 የ G አባል ነው፣ የ set G ማለት ነው። የዚህ አባል ነው። ነገር ግን H ላይ ግን አባል አይደለም። ስለዚህ ምን ብለን እንደመድማለን ማለት ነው? G is not the subset of H ብለን እንጽፋለን ማለት ነው። ስለዚህ ሁሎቹም አባላቶች H ላይ ቢገኙ ኑሮ G is the subset of A እንላለን። ነገር ግን አንዲት አባል አለች ከማን ላይ የማትገኝ? H ላይ የማትገኝ ቺ -1 ማለት ነው። ስለዚህ ስለሚያፈርሰው G is not the subset of A ብለን እንጽፋለን ማለት ነው። ሌላው የመጨረሻው portion ምንድን ነው? የመጨረሻው concept የምንመለከተው ምንድን ነው? For any sets ነው የሚለን፣ ለማንኛውም set ነው የሚለን። Empty set the subset of all sets ተብሎ ይታወቃል ማለት ነው። ይሄንን ማወቅ አለብን ማለት ነው። ያ ማለት ነው empty set ማለት ነው the subset of all sets ነው የምንለው። ስለዚህ ይሄንኛው ማወቅ አለብን። Empty set ማለት ነው ምንም አባላት የሌለው ስብስብ ለማንኛውም set ንዑስ ስብስብ ነው ማለት ነው። ሌላው ምንድን ነው? ራሱ set ማለት ነው። A is the subset of A ነው። Set A የሚባለው set ለራሱ ንዑስ ስብስብ ነው የሚለውን ነገር ማወቅ አለብን ማለት ነው። Okay፣ ለዛሬ እዚህ ላይ ይበቃናል መሰለኝ። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ለማለት እንወዳለን ማለት ነው።